ዛሬ የሚገርም አይነት AI tool ይዤላችሁ መጥቻለሁ። እሱም AI PDF summarizer ይባላል። ይህ AI PDF summarizer PDF upload ካደረጋችሁለት በኋላ brief የሆነና precise የሆነ short note ያወጣላችኋል። ጥያቄ ያዘጋጅላችኋል። Concept ኦችን፣ አጠቃላይ keyword ኦችን ስለዚያ PDF በደንብ ይነግራችኋል ማለት ነው። ስለዚህ ተማሪዎች ልትሆኑ ትችላላችሁ፣ ሰራተኞች ልትሆኑ ትችላላችሁ። ጊዜያችሁን በደንብ ለመጠቀምና በአጭር ጊዜ ለመረዳት ከፍተኛ የሆነ አስተዋጽኦ አለው ማለት ነው ይሄ AI PDF summarizer። ስለዚህ ለፈተና፣ ለ presentation፣ ለስራ፣ ለ training እንዲህ ለምትፈልጉት ነገር መጠቀም ትችላላችሁ። እንደዚህ አይነትና ተመሳሳይ content ኦች እንዲደርሷችሁ subscribe፣ like በማድረግ የ YouTube channel ቤተሰብ ይሁኑ። አሁን ይሄን AI PDF summarizer የተባለ tool በደንብ እንየው። ስለዚህ ኮምፒውተራችሁ ላይ ሊሆን ይችላል፣ ስልካችሁ ላይ ሊሆን ይችላል። Chrome ወይም ጉግል ካለ ትገባላችሁ። ከዛ AI PDF summarizer ብላችሁ እንደዚህ ከጻፋችሁ በኋላ search ታረጉታላችሁ። እንደዚህ አይነት ነገር መምጣቱን እርግጠኛ መሆን አለባችሁ። AI PDF summarizer፣ summarize long PDF for free የሚል ላይ ደግሞ small PDF መኖሩን እርግጠኛ መሆን አለባችሁ። ከዚያ በኋላ ይሄን click ታረጉታላችሁ። Click ስታረጉት እንደነዚህ አይነት box ኦች ይመጣሉ። File upload ማድረጊያ ናቸው። Okay ትላላችሁ። Okay ካላችሁ በኋላ ወደ device ኣችሁ ትሄዳላችሁ። እኔ በአጋጣሚ grade 12 biology የሚል PDF ነው ያለኝ። እሱ PDF ነካሁት፣ upload ያደርገዋል ማለት ነው። ከታች እንደምታዩት እዚህ ጋር ምንድን ነው "It might take few seconds" ይላል፣ working ከሚለው በታች ማለት ነው። Upload እያደረገ ነው። 30 ሰከንድ፣ 40 ሰከንድ ሊወስድ ይችላል። ይህን መጠበቅ ነው። አሁን እንደምታዩት upload አድርጎ ፋይሉን ጨርሷል ወይም PDF ኡን ጨርሷል። እታች ላይ እንደምታዩት ሰማያዋ ላይ እዚህ ጋር እንደምታዩት ማለት ነው "Ask me hey, ask me anything about your PDF" ይላል። እሱን click አድርጌ የምፈልገውን ነገር እጠይቃለሁ። ለምሳሌ "What is the concept of grade 11 biology" ላለው። Grade 11 biology የሚለው የፋይሉ ስም ስለሆነ ማለት ነው። Okay ይለዋለሁ። የተወሰነ ለምሳሌ አጠቃላይ እንግዲህ concept ኡ ይሄን ይመስላል የሚል ነገር አምጥቶልኛል። Grade 11 biology explores the study of life, including the structure, function, growth, origin, evolution እያለ እታች ድረስ እንግዲህ እንደምታዩት እንደዚህ ይሄን አስቀምጦልኛል ማለት ነው። አጠቃላይ concept ኡ ይሄን ይመስላል እያለ ነው PDF ኡ። ከዚህ በኋላ ደግሞ የምፈልገውን ነገር ልጠይቀው ነው። Summarize each topic አልኩት። PDF ውስጥ ያሉ topic ኦችን summarize እንዲያደርግልኝ የፈለግኩት፣ okay አልኩት። So እየጠበቁት ነው። ይኸው እንዲቻረጉ summarize አደረገልኝ ማለት ነው። Unit 1 biology and technology ብሎ nature serves ይላል። እንግዲህ እንደየ PDF ኣችሁ እንደየ content ኣችሁ ይለያያል። Unit ኡን እዚህ ጋር አስቀምጠልኝ በሚገርም ሁኔታ ማለት ነው። Unit 1 ብለን ልንጠይቀው እንችላለን። Unit 2 ብለን ልንጠይቀው እንችላለን። የተመቻችሁን ነገር እዚህ ጋር መጠየቅ ነው በቃ እናንተ የሚጠበቅባችሁ። በነገራችን ላይ በጣም ሰዓት የሚያቀልና ለተፈታኞች ብዙ PDF ኦችን እንደዚህ እያስገባችሁ summarize ወይም ባጭር ባጭሩ መረዳት ትችላላችሁ። ለምሳሌ ask me ልለው እችላለሁ። Ask me multiple choice question with answer ልለው ነው። Answer ያው search እያደረኩት ነው። እዛ ያው ራሱ እንደዚህ አወጣ። ለምሳሌ specified ማድረግ አለባችሁ በቁጥር መስጠት። ለምሳሌ አምስት ጥያቄ፣ ስድስት ጥያቄ፣ ሰባት ጥያቄ፣ five multiple question፣ ስድስት፣ ሰባት እያላችሁ መጠየቅ ትችላላችሁ። በአጋጣሚ ይሄን አመጣልኝ። Biotechnology is technology that utilizes blank to develop different products ይላል። ABCD ብሎ ምናምን ራሱ ምርጫ አስቀምጦ መልሱን አስቀምጠልኝ። እዚህ ውስጥ specifically የምትፈልጉትን ለምሳሌ what are the keywords ብላችሁ መጠየቅ ትችላላችሁ። ምክንያቱም ምን ላይ እንደሚያተኩር biotechnology፣ technology፣ products፣ biotech፣ biological system የሚሉ አጠቃላይ በእነዚህ ዙሪያ ነው የሚያጠነጥን ማለት ነው። ይሄ PDF እንደዚህ እያደረጋችሁ የምትፈልጉትን ጥያቄ።
Ask me random five question ማለት ትችላላችሁ። በቃ የምትፈልጉትን ነገር ስለ PDF በመጠየቅ መረዳት ትችላላችሁ ማለት ነው። ይህን ይመስላል እንግዲህ AI PDF summarizer። ይህን በዚህ መልኩ ይጠቅማችኋል ማለት ነው። እዚያ PDF ውስጥ ያሉ content ኦችን topic even መርጣችሁ ለምሳሌ what is ብላችሁ what is biotechnology ብለው ለምሳሌ ከዚህ ውስጥ ያወጣልኛል አጭር አድርጎ ማለት ነው። ያያችሁት biotechnology, the technology that utilizes biological system to develop useful products እያለ ይቀጥላል ማለት ነው። ስለዚህ የምትፈልጉትን ነገር ጥያቄ፣ በተለይ ጥያቄዎች እንዲጠይቃችሁ በማድረግ ይህን tool መጠቀም ትችላላችሁ። ነገር ግን አንድ ነገር እዚህ ጋር ልላችሁ የሚፈልገው ነገር PDF ኡ ብዙ ሜጋባይት በሚኖርበት ጊዜ upload አያደርግላችሁ፣ ምክንያቱም የራሱ limit አለው። ስለዚህ ምን ታደርጋላችሁ? እዚህ ጋር ላሳያችሁ። የምታውቁ ካላችሁ PDF splitter መጠቀም አለባችሁ። PDF splitter ደግሞ እንዴት ታደርጋላችሁ? Play Store ላይ ትገባላችሁ። Play Store ላይ ከገባችሁ በኋላ PDF splitter ብላችሁ search ታደርጋላችሁ። ይኸው እንደምታዩት PDF editor የሚል አለ፣ PDF tool ምናምን splitter የሚል ያው ይሄን ነካሁት። ለምሳሌ split PDF ወይም ሪሞቭ ፒዲኤፍ ፔጅስ ይላል። እኔ already install ስላደረጉት open አለኝ። እሱ ጋር ትገባላችሁ። Open ስታደረጉት እዚህ ጋር ምን የሚላለው split PDF የሚላለው ለምሳሌ እዚህ ጋር ነካዋለሁ። እዚህ ጋር አንዴ ላሳያችሁ፣ ይቅርታ። እንደዚህ እዚህ ጋር ይቺ ምንድን ትላለች? Split PDF ትላለች። ከዛ በኋላ ግን ላሳያችሁ የፈለጉት ነገር ምንድን ነው? ይችኛዋ ጋር ትነኳታለች። Select PDF ይላል። ይሄን ነገር okay ትሉታላችሁ። ለምሳሌ ቅድም ያሳየኋችሁ grade 12 biology የሚለው አጠቃላይ ስንት ነበር መሰላችሁ ሜጋባይቱ? እዚህ ጋር ማለት ነው። ይሄ 40 ነጥብ ምናምን የሚለው ሜጋባይት ነው እና ይህን megabyte upload ማድረግ አይችልም ስለማይችለው ማለት ነው። እኔ ግን split አድርጌን ያሳየኋችሁ። ስለዚህ ይሄኛውን ራሱን እነካዋለሁ። እንደዚህ በምለው ጊዜ እዚህ ጋር upload አደረገልኝ። እንደምታዩት custom range የሚል ነገር አለው። ይሄ custom range ማለት ምን ያህል እንደምትፈልጉ አሳየ ነው ይሄኛው የሚያሳይ። ስለዚህ በቁጥር ትሰጡታላችሁ። ለምሳሌ ከ1 እስከ 30 ወይም ከ1 እስከ 20 ያሉ page ኦችን ማለት ነው እዚህ ጋር ስጽፍ። ከዛ በኋላ ምን እላለው? መጥቼ ይችን ነገር አበራታለሁ ማለት ነው። እንደምታዩት ይችን አንዴ excuse me፣ ይችን አበራታለሁ። ስለዚህ እንደዚህ መጥቼ on ካረጓት በኋላ ላይ መጥቼ የ right ምልክቷን እነካታለሁ ማለት ነው። ከዛ split አረገው። Split አረጎ view PDF ይለኛል። Already እናንተ ስልክ ላይ ያወርደዋል ማለት ነው እንዲህ አርጎ። ስለዚህ already እናንተ ስልክ ላይ እንደዚህ አርጎ ያወርደዋል ማለት ነው። ከዚህ ስትወጡ እዛ እናንተ ፋይል ላይ ታገኙታላችሁ ስልካችሁ ላይ ማለት ነው። አሁን እንደገና ገብቼ ለአጭር ጊዜ ላሳያችሁ። እዚህ ጋር እንደገና እመጣለሁ። AI PDF summarizer ብዬ ገባለሁ። Okay እለዋለሁ። ይችን እንደ ቅድሙ ነካለሁ። Choose file እላለሁ። ስልኬ ላይ እንደዚህ ከገባው በኋላ አገኘዋለሁ ማለት ነው። ለምሳሌ grade 12 የሚል እንደዚህ አገኘዋለሁ። Upload አደርገዋለሁ። ስለዚያ ነገር ብዙ ነገር እጠይቃለሁ ማለት ነው። ትጠይቁታላችሁ። ራሱ AI tool ስለሆነ recognize ስለሚያደርግ የምትፈልጉትን ነገር በሙሉ ይረዳችኋል ማለት ነው። ይሄ ደግሞ ጊዜያችሁን ለመቆጠብ ከፍተኛ የሆነ አስተዋጽኦ አለው። አንዳንድ ጥያቄዎች ካላችሁ ግን comment አድርጉኝ፣ እመልስላችኋለሁ። መልካም ጊዜ።